ትላንትና በተሰራው ቪዲዮ ውድ ቤተሰቦች እንግዲህ ማነው ጥፋተኛ ብላችሁ የምትወስዱት? ማታ እንግዲህ ቲክቶክ live ላይ በተጠሩበት ሰዓት ቲጂዬ የኔ ውድ የኔ ቀብራራ የኛ ጀግና ሴት እንግዲህ ቤቷ ከፍታ ጠርታ፣ ሲቀጥል ደግሞ አፊያችንም ግጥም፣ ኧረ ግጥም ትጠላላችሁ አፊያዬ ማለት ነው። አንቺ እውነት ለመናገር ሸቃላ መሆን አልነበረብሽም አንቺ። ለማንኛውም ውድ ቤተሰቦቼ ደስ የሚል ፕሮግራም ነበረ። ጥሩ ነበረ። እውነት ለመናገር ግን መጨረሻ አካባቢ እኔ ደብሮኝ ወጣሁኝ ማለት ነው። ብዙም አልቆየውም። ያ ማለት ሩታዬ ነይ ስትባል አልገባችምም ነበረ፣ ከፍቷትም ነበረ። የሆነ ብቻ ደስተኛ አልነበረችም። ሁለቱም ፊታቸው ፈታ አላለም። ስለዚህ አሁን ይሄ የምትሰሩት prank እሷም ይሁን አንተም ሁለቱም ይሄ prank እንዲያቆሙልን እንፈልጋለን። እውነት ለመናገር እኔ በውስጥ መስመር ተናግሬዋለሁ። በቃ እንደዛ prank አንፈልግም ባጭሩ ማለት ነው። ለምን እነሱ ደስተኛ ሆነው ሲመጡ እኛም ደስተኛ እንሆናለን አይደለ? እነሱ ሲከፉ ደግሞ ተመልካችም ይከፋዋል። እኔ እውነት ለመናገር በጣም ነው የደበረኝ ማታ፣ በጣም ከምላችሁ በላይ ደብሮኝ ወጣሁኝ። እዛ አልቆየውም ብዙም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። የማታ ፕሮግራም እውነት ለመናገር ጅምሩ ላይ ደስ ቢልም መጀመሪያ አብርሽም ሲመጣ ብቻ የሆነ ደስ የሚል ድባብ ነበረው ማለት ነው። ግጥሙም ላይ እንደዛ አፍያ ስትገጥምላቸው ደስ የሚል ፕሮግራም ነበረ። ነገር ግን መጨረሻ አካባቢ በቪዲዮም አንገባም እያሉ ነበረ ማለት ነው። ነገር ግን በኋላ ገብተውም ቢሆን ትንሽም ቢገቡ ራሱ የሆነ የመጨቃጨቅ ባህሪ፣ የድብርት ባህሪ ይታይባቸው ይነበብባቸው ነበረ። ሳልቆይ እኔ ምንም ምንም ሳልል በቃ ወጣሁኝ ባጭሩ። ግን አሁን ሁለቱም ጥፋተኛ ናቸው እዚህ ጋር ማለት ነው። ሩታም ጥፋተኛ ናት፣ አብርሽም ጥፋተኛ ነው። ስለዚህ እንዴት ነው የምትደባበሩት ሁለታችሁ? እሷም አደረገች እሱም አደረገ። ለምን እንደተደባበሩ ራሱ ግራ እየገባኝ ነው። ስለዚህ ምንድነው አሁን ጥፋቱ ማን ነው? የአብርሽ ነው የሩታ ነው ሳይሆን ሁለቱም ጥፋተኛ ናቸው። ሩታም ያ prank መስራት አልነበረባትም፣ አብርሽም ደግሞ ይሄንን prank መስራት አልነበረበትም። በቃ ባጭሩ አንዱ ቢያጠፋ ደግሞ አንዱ ቻል ያደርግ የለም። አንዳንዴ እኮ በህይወታችን ወይም ደግሞ በራሳችን ለምሳሌ ታናሻችሁ ሲያጠፋ ታላቅ የሆነውን እንትን ይላል፣ ለመቻል ይሞክራል አይደለ? ታላቅ ሲያጠፋ ደግሞ ታናሹ ለመቻል ይሞክራል። በብዙ ቦታ ያለ ነው። ስለዚህ እንደዛ ተቻችለው መኖር ሲገባቸው፣ ነገር ግን እንደዛ አድርገው ማለፍ ይችሉ ነበረ። ግን ብድር በምድር የሚባለው ነገር ላይ ትኩረት አድርገው መሰለኝ ሩታ ባደረገችው ልክ እሱም prank አደረጋት። እኔ ለ prank ነው ችግር የለውም ምንም አይነት ነገር አይፈጠርም። ሩታ prank ኡ ላይ ካያቸዋት በነገራችን ላይ ጽጌ ስትሄድ በቃ እንትን እያሉ ሄደዋል አደለ? ከነ ማነው ከዳኒ ጋር ሄዳ ነበረ ሩታ ማለት ነው። ያቺ ጽጌም እየሮጠች ሄዳ ነበረ በነገራችን ላይ ማለት ነው። የጽጌ እንትን prank ራሱ ቢሆን በዚህ ልክ መቀራረብ ወይም ደግሞ በዚህ ልክ መጠጋጋት እንደዚህ የሆነ ቪዲዮ መመልከት ትችላላችሁ። ራሳችሁ አይታችሁ በደንብ አድርጋችሁ ከጅምር እስከ መጨረሻ ከተመለከታችሁት የሆነ ጠጋ ጠጋ ማለቷ እንደዚህ መቀራረቧ በጣም ያስጠላል፣ ይደብራል። እውነት ለመናገር አንደኛ ሰው ባል ነው ያኔ የ prank ራሱ ገደብ አለው። ገባች አይደለ? ለ prank ራሱ ገደብ አለው፣ ያስጠላል። እኔ አሁን ዛሬ ነው ልብ ብዬ ያየሁኝ ቅድም ማለት ነው። ልክ ስራ እንደጨረስኩ ወደዛ ገብቼ ቪዲዮ ሳይ እውነት ለመናገር ይደብራል። ማታ ይህንን አክል ልትደበርበት የቻለችው ሊከፋት የቻለችው እንዴት ነው ብዬ ሄጄ ያየሁኝ ያንን ቪዲዮ ከመጀመሪያ እስከ መጨረሻ በደንብ አየሁት። ሳየው እውነት ለመናገር የሆነ ጠጋ ስትል ምናምን የሆነ ልጥፍ ስትል የትኛውም ሴት ደስተኛ አትሆንም አይደለም። በራሳችሁ በባላችሁ ነገ የልጆቻችሁ አባት በሚሆነው ሰው ላይ ልጥፍ ሲባል ያስጠላል። ስራም ነውም ብለን እናሳልፈዋለን። ስራ ነው ይስሩ፣ ችግር የለውም። ነገር ግን በዚህ ያክል የምትከፉበት ከሆነ እንደዚህ አይነት prank ቢቀርባችሁ ባይነኝ እኔ እንደራሴ ይቅርባችሁ። ብዙ ተመልካችን ከፍቶታል ትላንትና ዩቱብ ሰፈር ላይ ራሱ እያለቀሱ ነበረ። ሐሲና ቤት ራሱ ገብታ ያለቀሰች ልጅ አለች ብላችሁ ታምኑኛላችሁ? ኧረ ወላሂ አይቻታለሁ ስታለቅስ ማለት ነው። እኔ prank ነው። ስለዚህ prank ከተደራረጉ ምን ችግር አለው? እየሰሩም ነው። ስለዚህ የሆነ ብድር ነው እየተከፋፈሉ ያሉት በሚለው ችላ አልኩት። ማታ ግን እንደዛ ላይ ገብተው ከፍቷቸው ሩታም ተደብራ ሳያት እኔ ራሱ ደበረኝ እናንተ፣ የምሬ ነው የምላችሁ እንዴት እንዳስጠላኝ። ያንን ቆርጬ ያመጣሁት ቪዲዮ ራሱ ቲክቶክ ላይ ልለጥፈው አስጠላኝ። ከለጠፍኩት በኋላ ራሱ ላጥፈው አላጥፈው የሚል እንትን ውስጥ ራሱ ውዝግብ ውስጥ ነው የገባውኝ። ገባችሁ? ሲከፋችሁ እነሱ እንደዛ ተደባብረው ሲመጡ ተመልካችን ይከፋል እኮ አይደሰትም። Prank ስትደራረጉ እኛ ደስ ይለናል እናያለን። የሆነ ስትበሻሸቁ የትኛውም ሰው ሲበሻሸቅ ደስ ይላል። የሆነ ዘና ብላችሁ ታሳልፉታላችሁ። ነገር ግን በዚህን ያክል የሚያስከፋ ከሆነ፣ በዚህን ያክል እናንተ የምትደባበሩ፣ የምትጣሉ፣ የምትኮራረፉ ከሆነ ግን ያስጠላል ማለት ነው። እና ለእኛ ችግር የለብንም፣ ለእናንተ ግን ባትጣሉ በቃ prank ኡን ይቅርባችሁ። እኔ ምኞቴ ምን እንደሆነ ታውቃላችሁ ውድ ቤተሰቦቼ፣ ብታምኑም ባታምኑም። ለምሳሌ ውብዬና ናሂ እንዳልል ውብዬና ናሂ የግል ስራ ጀምረዋል አደረ prank ሲሰሩ ምን ሲሉ ከዚህ በፊት ቪዲዮ ሲሰሩ እየሰሩ ነው። ነገር ግን ማለት ነው የሆነ የተፈጠረ ነገር አለ አሁን በመሀላቸው እነሱ ሰሞኑ ማለት ነው። እኛ ዲራማ ነው እየሰሩ ያሉት ምናምን አላለም ነበረ። ያ ሁሉ ዲራማ አልነበረም ውድ ቤተሰቦቼ፣ የራሳቸው የሆነ ክፍተት የተፈጠረባቸው ነገር ነበር አይደለም። የልጅ እናት ናት። አንዳንዴ እኮ ባል ራሱ ማለት ነው ባል ባዳ ነው ሲባል እኔ ውስጤ መቀበል ያቅተዋል። በነገራችን ላይ እስካሁን ድረስ ባል ባዳ ነው እንደ ቤተሰብሽ እኮ አይደለም ይላል ብዙ ሰው። እንደዛ ሲል ውስጤ ለመቀበል መቼም አምኖ አይቀበልም። ገባችሁ አይደለ? እንዴት ባል ባዳ ነው ተብሎ እንዴት ባዳ ይደረጋል በማለት ማለት ነው። እና አንዳንዴ ባል የወለዳችሁበትን ባል ሄዶ የእናንተን እንትን ሄዶ የእናንተ background ወይም ደግሞ መጥፎ ነገራችሁ ሲያወራ በጣም ያስጠላል። እውነት ለመናገር ግን የዛኔ ይቆርጥላችኋል። እውነት ለመናገር እንደዚህ አይነት ነገር መረጃ ሲደርሳችሁ ያስጠላችኋል። በቃ ባዳ ነው የሚለው ላይ አሳምናችሁ ውስጣችሁ ልትቀበሉ ትችላላችሁ። ግን እኔ አምኜ አልቀበልም። ውድ ቤተሰቦቼ ለምን እንደሆነ አላቅም። በቃ ውስጤ አምኖ አይቀበልልኝም እና እንደነሱ አይነት እንዳለን ይህንን እንትን አለባቸው፣ መጥፎ ባህሪ ያለባቸው ከጀርባ። ሁለተኛ ደግሞ እነ ቃልና ይሄ ማን ነው ሀዲስ ዜማ የሚባለው ልጅ እሱ የሚሰሩትን ስራ ለምሳሌ የራሳቸውን ስራ እየሰሩ ነው፣ ከቤተሰቦቻቸው ጋር ነው ፋ እያሉ ፈታ እያሉ ዘና እያሉ። ስለዚህ እናንተ በመመኝላችሁ ነገር ቢኖር አብርሽና ሩታም ይህንን ስራ ላይ ነው ትኩረት እንዲያደርጉ የምፈልገው። በቃ ከእንደዚህ አይነት ነገር ወጥተው ይሄ prank ከነዳኒ ከነጽጉ በቃ ዳኒና ጽጌ እንደለመዱበት መስራት ይችላሉ። እነዚህ ልጆችም ደግሞ ከጅምሩ እንደ በፊቱ ከቤተሰቦቻቸው እየሰሩ እንደነበረው አይነት ወይም ደግሞ በቃ ከሙሉ family ዎቻቸው ጋር ቢሰሩ እኔ ደስ ይለኛል። የግላቸው ስራ ፈጥረው ዩቱባቸው ደግሞ የግል ስራ የግላቸው የሚሰሩበትን ነገር ቢሰሩ ደስ ይለኛል ማለት ነው። ውድ ቤተሰቦች ምኞቴ ነው ሲጀመር ማለት ነው። የሰው ልጅ እኮ ሁሌም በ prank አለም አይኖርም። ልጅ ይመጣል፣ ይረገዛል፣ ይወለዳል እና ብዙ ነገር አለ። በዛ በዛ ሰዓት ትንሽ ረጋ ሊሉም ይችላሉ። አሁን ወጣትነት አለ፣ አፍላ እድሜ ላይ ናቸው፣ ልጆች ናቸው ማለት ነው። አሁን prank ላይ ነው ትኩረት የሚያደርጉት። ነገር ግን የሆነ ደረጃ ሲደርሱ እርግጠኛ ነኝ በዚህ ፕሮግራም ይወጡና ይህ መኮራረፍ፣ መደባበር ያስወግዳሉ ብዬ አስባለሁ። እና ተመልካች ደግሞ እናንተ እውነት ለመናገር ይህንን በዚህን ያክል ማልቀስ፣ በዚህን ያክል መከፋት እኔ አላቅም። እኔ ቪዲዮ ያስደብራል፣ ቪዲዮ ያስደብራል። እውነት ለመናገር እኔ ያስደብሮኛል። ዛሬ ነው ያየውኝ፣ ልብ ብዬ ያየውኝ ማለት ነው። ሄዳችሁ የሆነ መለጣጠፏ ራሱ እንዴ ሴት ልጅ አታፍሪም እንዴ? እውነት ለመናገር ያሳፍራል እኮ አንድን ሴት ባለትዳር ወንድ ላይ፣ ኧረ ባለትዳር ራሱ ባይሆን እንዴት ነው ልጥፍ ልጥፍ የምትለው ሴት ልጅ? ለ prank ራሱ ቢሆን በዚህ ልክ ኧረ ገደብ ሊኖረን ይገባል። እውነት ለመናገር ለ prank ራሱ ቢሆን ለራሴ ራሱ ለ prank ራሱ እንኳን እንደዚህ አይነት አጠገቡ ራሱ ልቆም አልፈልግም ከአንድ ወንድ ጋር፣ ገባችሁ አይደለም? በጭራሽ። እና ያስጠላል። መለጣጠፉ በጣም ያስጠላል፣ ይደብራል። እኔ ራሱ ዛሬ ነው ልብ ብዬ ያየሁኝ እውነት ለመናገር ግን ሳየው ይህን ለካ በዚህ ነው እንዴ እንትን ያለችው እስከምል ድረስ ለራሴ ራሱ አስጠላኝ ትሽ። እና ለማንኛውም ውድ ቤተሰቦች የእናንተ መጨናነቅ የእናንተ እንትን ማለት ቴሌግራም ላይ ራሱ ብዙ ልጆች እየገባች እየጠየቃችኝ ነበረ። ለምንድን ነው ምንድን ነው እያላችሁም ነበረ። ኧረ ምንም የለም፣ ምንም የተፈጠረ ነገር እኮ የለም። ማታ እኮ አብርሽ ራሱ ተናግረዋል። ምንም የተፈጠረ ነገር የለም። በ prank ኡ ነው በቃ ብድር በምድር በሚለውን በቃ ብድራቸው ተከፋፍለው አላስተደባበሩ። ይሄ ነው። አሁን ደግሞ በዚህ ቀጥላችሁ ብቻ ገና ሌላ ታሪክ ውስጥ እንዳትገቡ። ባለፈው ማን ነው ከነ ሀሰን ጋር ሩታ prank ሰርታ አልነበረ? ምንድን ነው የተዳረሱት? አይታችኋል አይደል? የዛኔ ሌላ የመጀመሪያ ከዛ በፊት የሚፈጠሩ የነበሩ ነገራቶች ነው የዛኔ የሀሰን prank ጊዜ ተመልሶ የመጣው የነበረው። እና አሁንም በእንደዚህ ገደብ ሊኖረው ይገባል። እንዴ በዚህ ልክ ኧረ ወደዛ እኛ prank ቢቀርብን ይሻላል። እውነቴ ነው የምላችሁ እናንተ በዚህ አይነት በዚህ ልክ አዝናችሁ ከምትመጡ፣ በዚህ አይነት ተደባብራችሁ ከምትመጡልን የእናንተ prank እዛው ይቅርብን፣ አንፈልግም። እኛ የእናንተ ቪዲዮ ንጹህ ቪዲዮ ልቀቁልን፣ ከዛ እናያለን፣ like እናደርጋለን፣ እንወጣለን። የምንደበርበት የምንስቅበት ደግሞ ሌላ እንፈልጋለን። ነገር ግን ፈልገንም ልናገኝ አንችልም ማለት ነው። ባጭሩ ፊልም ዲራማዎች እኔ ብትሉ ዲራማዎች ላይ ራሱ ሀዘን እንጂ ምንም አይነት የሚያስቅ ነገር ዘና የሚያደርግ ነገር የለም። እውነት ለመናገር በጭራሽ አንዱ ታሰረ ይባላል፣ አንዱ ሞተ፣ አንዱ ተገደለ፣ አንዱ ተፈለጠ ስለሚባል ምንም የሚያዝናና ነገር የለም። ግን በጉጉት የምጠብቀው ዲራማ ነበረ ዮአዳን ማለት ነው። ተውኳት ተውኳት። ምክንያቱም ጭንቀት ነው የሚዘራባቸው እንዴ።
እከሌ ሞተች፣ እከሌ ተመረዘች፣ እከሌት እንዲህ አለች፣ እንዲህ ወደዛ። ሲጀመር የተመችቶኝ አይደለም፣ ግን በጉጉት ተጠብቀው ነበር በ3 3 ቀን ስለሚለቀቅ እና አብርሽ ላይ ትኩረት ሳደርግ ደግሞ ተውኩት ማለት ነው። እነዛዎች ለምን እነዚዎች ያስቃሉ፣ እነዛዎች ያሳዝናሉ። ገባችሁ አይደለ? አሁን ደግሞ የኛዎቹም በዚህ አይነት ጀምራችሁ እኛም ትካዜ ውስጥ ገብተን ወደ ሌላ ደግሞ እንድንሸጋገር አታደርጉን። በሰላም በፍቅር ጥሩ ቪዲዮ ፖስቱልን፣ እንከታተላችኋል። በባልና ሚስት መሀል prank ቀርተው ማለት ነው ትንሽም ነገር ሊፈጠር አይገባም። ገባችሁ አይደለ? ብዙ ደረጃ ያደርሳችኋል። እኔ በውብዬና በናሂብ ትምህርት ወስጃለሁ። ለነገሩ የእነሱ ትምህርት አይባልም እኮ፣ በነገራችን ላይ ትምህርት አይባልም። አንድ ወንድ የወለደባትን ሴት በጀርባ እንደ ኧረ ወደዛ ትሽ ወላሂ ያስጠላል። ከመጠን በላይ ከምላችሁ በላይ ያስጠላል። እና ለማንኛውም ባል ስታገቡ ፈትሻችሁ አግቡ፣ መርምራችሁ አግቡ አልኩኝ። እኔ ያን ያለ አይደል በብዙ ነገር መፈተሽ ይቻላል። ከዛ ሰአዲ ምን ብትል ጥሩ ነው? ምንድነው ጨው አይደለም አይቀመስም፣ ጨው አይደለም አይቀመስም አላለች። Wow ጨው አይደለም አይቀመስም። ከገባችሁበት በኋላ አቃጥሎ የሚደፋ ከሆነ አቃጥሎ ይደፋችኋል። የሚያኖራችሁ ከሆነ ያኖራችኋል። የሚፈታችሁ ከሆነ ይፈታችኋል። የሚያገባባችሁ ከሆነ ያገባባችኋል። የሚወሰልትባችሁ ከሆነ ይወሰልታል ማለት ነው። ምድረ ወስላታ። ኧረ ወይኔ፣ ኧረ ወይኔ! የማታው ደስ ብሎኝ ነበረ። ቲጂያችን ክበሪልን፣ ቤቷን ከፍታ ያቺ ልጅም እንግዲህ እኔ አላወቅኳትም እውነት ለመናገር ማታ ነው ያየኋት። ቲጂ ቤት ገብታ እናቷ ሞታ በቅርብ ነው እናቷ የሞተችው። አንዳችሁ እንዳትነኳት፣ አንዳችሁ እንዳታደናብሯት፣ ቪዲዮ በደንብ ባታሳይ ራሱ እያለች ነበረ የኔ ውድ ቲጂዬ ማለት ነው። እና ልጅቷም ደግሞ እናትሽ አላህ ጀነተል ፊርዶስ ይወፍቃት፣ አንቺም አላህ ሰብሩን ይስጥሽ። እውነት ለመናገር ከባድ ነው። የቤተሰብ ሞት ስደት ላይ ሆኖ ማየት በጣም ይከብዳል። ግን አላህ ጀነተል ፊርዶስ እናትሽ የሚወፍቃት አንቺንም ሰብሩን ይስጥሽ። ስደት ላይ ሆናችሁ ውድ ቤተሰቦች ወላሂ የቤተሰብ ሀዘን የቤተሰብ ስቃይ አያሳየን። ወይኔ የሆነ ጊዜ እኔ እናቴ አሟት ማለት ነው በማታ ተደውሎብኝ በሽታው ምንድን ነው ስል አልተነገረንም፣ ብቻ የሆነ ነገር ተብሏል። ትደነግጭ ያለሽ ከተነገረች ተብላለች ተባልኩኝ። እኔ እንኳን እንቅልፍ ልተኛ ያየሁትን ስቃይና መከራ እኔ ነኝ የማውቀው። ማታ ቆሜ አድሬ ጠዋት ነው ኤምባሲ ሄድኩኝ ወደ ኢትዮጵያ ልገባ ማለት ነው ለምዝገባ። አይገርማችሁም? ከዛ መለሱኝ። የሆነ ፓስፖርት እድሳት አልፎት ነበረ መለሱኝ ማለት ነው። እኔ ነኝ የማውቀው የእናት ነገር ህመማቸው ራሱ በጣም ይከብዳል እንኳን ሞት እና ብቻ በጣም ከባድ ነው። ጠዋት ሰው ሳይነሳ ስዋቋ አፈር ድሜ አስበልቼ በጠዋት እንዲመጣልኝ ኤምባሲ ራሱ እኮ አይከፈትም በዛ ሰዓት ስታይ ኤምባሲ ደረስኩኝ። በኤምባሲ ደግሞ ፓስፖርት አሳድሰሽ አምጪ መታወቂያ የለሽም ምናምን ተባልኩኝ። ያው ፓስፖርት የራሱ ከሄደ አልመጣም አፈር ያስበላቸው ደግሞ የሪያድ ኤምባሲ። እና ለማንኛውም ውድ ቤተሰቦቼ ብትደባ እንትን ብትሉም እንደዚህ አይነት ነገር ሰርተው ሲመጡ ምንም ማድረግ አንችልም፣ ችለን መቀበል ነው ያለብን። ግን እነሱ የሚጣሉትን ነገር ይከብዳል። ነገር ግን እንደዚህ አይነት prank ም ደግሞ ይቅርባቸው ነው የምለው እኔ ሀላስ እውነት ለመናገር እኔ ማታው እዛ ላይ ባየሁበት ይቅርባቸው፣ አንፈልግም። አዎ አንፈልግም እንደዚህ አይነት።